ወደ ቢላል እየተጠጋው እናታቸው የምትለውን አዳምጣለሁ። እናት ፋጡማም ጎረቤቶቹ ነገሩ እየበረደ ሲመጣ መውጣት ጀመሩ። እውነቱን ለመናገር ባይወጡ ደስ ይለኝ ነበር። ሁኔታቸውን በደንብ ማየትና በምን መልኩ ልረዳቸው እንደምችል ማወቅ እሻለሁ። ላለመውጣት ያለኝ አማራጭ ቢላልን ማውላት ነበርና አደረግኩት። ቀስ ብዬ ስንተኛ ክፍል እንደሆነ የትምህርት ደረጃውን እየጠየቁ ማረሳሳት ፈለግኩ። ዘወር ብዬ ሁሉም መሄዳቸውን ሳስተውል ራሴን አስተዋወቅኩና እዚህ ሰፈር ከገባሁ ወራቶች አካባቢ እንደተቆጠሩ እና አንዋርና ሀያትን ትምህርት ቤት እንደማያቸው ስነግራቸው እንዲሁም የክፍል ደረጃ ስንጠያየቅ እኔ 12ኛ ክፍል መሆኔን እሷ ደግሞ 11ኛ ክፍል መሆኗን ነገረች። እውነት ለመናገር ስለ ቤተሰቧ እንድትነግረኝ ስለምፈልግ አዲስ ትምህርት ቤት ትንሽ መልመድ እንደሚከብደኝ እናም እንድታስለምደኝ ነገርኳት። በሐሳቤ አጂብ የሰው ሩህሩህነት ብዬ ቤተሰቡን በመተዋወቄ ደስ ብሎኝ ወደ ቤት አመራሁ። ዝምተኛው ልጅ ፈገግተኛ፣ እንደዚያም ሆኖ ብዙ አያወራም ነበር። በእነዚህ ጊዜያቶች ሁሉ አባታቸው ጀማል አንድም ቀን ወደ ቤት አልተመለሰም። አንድ ቀን አባታቸው አቶ ጀማል እየተጠዳደፈ ወደ ቤት ሲገባ ተመለከቱ። አቶ ጀማል ሰላምታን እንኳን ሳያቀርብ ልብሱን ይዞ ለመውጣት ነበር የተመለሰው። አቶ ጀማል ልብሱን ይዞ በዚያው ጥድፊያ ከቤት ወጥቶ ወደ ውጭ አመራ። ቢላልም ከኋላው ተከትሎት ሊያስቆመው ቢሞክርም አቶ ጀማል ወደ ኋላ በመዞር እንዲህ በማለት ቢላልን አስመለሰው። እናታቸው ፋጡማ አባትም እናትም ሆና ለልጆቹ ኃላፊነት እሷ ላይ ወድቆ ሕይወታቸውን ለመለወጥ ስትል ያገኘችውን አጠቃላይ ሥራ ትሰራለች። በሰው ቤቶችም እየዞረች ልብሶችን ታጥባለች። እናት ፋጡማ ሁሉም እየተደራረበባት በጤናዋ ላይ ሰላም አጣች። መድከም ጀመረች። አንዋር ትምህርቱን አቁሞ እናታቸውን ማገዝ እንደጀመረ ሀያት ነግራኝ ነበር። ጊዜው በጣም እየሄደ ነው። እኔ ፈተና እየደረሰ ስለነበር እናቴ በተሰጠኝ በማንበቢያ ጊዜያት ፈተና እስክጨርስ እሷም አባቴም ከፊልዳቸው እስኪመለሱ አክስቴ ጋር ሊያስቀምጡኝ መወሰናቸውን እናቴ ነገረች። በአላህ እምላለሁ በጣም ነበር የከፋኝ ያዘንኩት። ከጎረቤትነት አልፎ እንደ ቤተሰብ እያዩኝ የነበሩት ከነ ወይዘሮ ፋጡማ መለየቴን ሳስብ ክፉኛ አዘንኩ። መልሼ ለራሴ የወራት ጊዜያት ነው ብዬ ራሴን በማጽናናት የእናቴን ትዕዛዝ ተቀብዬ ሻንጣዬን ማዘጋጀቴን ቀጠልኩ።
አዩ ወንድምሽ ምን ሆኖ ምን ያረፈደው?
ይመጣል አብሽሪ።
እንግዲህ እሺ ሂጂ እስኪ እዛ ጋር ብር አለልሽ ረከቦት ውስጥ ዳቦ ይዘሽ ነይ። ቢላል አብሽር እሺ፣ ባለፈ በተፈጠረው ነገር አትደናገጥ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ። ምን ነው አረፈድክ ልጄ?
እኔ ስራ እኮ ትንሽ።
ባለፈው ስራ ላይ ሆኜ እነዛ ሰዎች ስለ ስደት ሲያወሩ ነበር። ቤተሰቤንና እናቴን የተሻለ ኑሮ ለማኖር ከሆነ ብሰደድስ? በዛ ላይ አባታችንም ጥሎን ሄዷል። ይህን ውሳኔን መወሰን ሳይኖርብኝ አይቀርም።
እማ ሀያት የት ሄዳ ነው?
ቅድም ነበር ዳቦ ቤት ተላኳት። ልቤም ተጨነቀ። ያው አላደክምህም ብዬ ነው። እስኪ ወጥተሽ
እሺ።
አጠር ያለች ልጅ መጣ ነበር ዳቦ ልገዛ እዚህ አልመጣችም። ቀይ ነች። ወደዚህ አልመጣችም።
ሀያት ሀያት ሀያት፣ ምን ሆነሽ ነው? ሀያት ምን ሆነሽ ነው? ተነሽ።
ልጄ ልጄ፣ ምን ነው? ምን ሆንሽ? ልጄ ምን አረጉብኝ? ምን አስነኩብኝ ልጄን?
እኔም እንደዚሁ ነው ያገኘኋት።
እንግዲህ በሰጠነው መሰረት የሽንት ውጤትሽ የምርመራ ውጤትሽን መቶልናል። እንደሚናገረው ከሆነ ነፍሰ ጡር ነሽ። እንኳን ደስ ያለሽ።
ሰላም አለይኩም ሀዩ። ሀዩ።
አቤትማ።
ነይ እስኪ አንዴ። ምን መሰለሽ ሀዩዬ፣ ያው እንደምታይ እየደካከመኝ ነው፣ አቅም እያነሰኝ ነው። ያው ነገራቶችም እስኪያልፉ ብዬ ቢላልን አክስቱ ጋር ልኬዋለሁ።
ፋጤ ፋጤ፣ አንዋር ስልክ እየፈለገሽ።
ልጄ አንዋር የት ነው ያለው?
የነፋጡማ ቤተሰብ የዋዋ ሀያት፣ ጠንካራው አንዋር፣ ዝምተኛው ቢላል፣ ያ አላህ እንዴት ሆነው ይሆን? አዎ ዕቃዬን መጀመሪያ ወደ ቤት አድርሼ ቀጥታ ወደ ቤታቸው ማምራት ውሳኔ ነው። እነ ወይዘሮ ፋጡማ ቤት ዕቃዬን አስቀምጬ አመራሁ። ሰላምታ አቅርቤ እንደገባው ሀያት ጭኗ ላይ ሕፃን ልጅ ይዛ ተመለከትኩ። ስለ አዲሱ የቤተሰብ አባል ለማወቅ ጓጉቻለሁ። ስገባ አይታኛለች። በአግራሞት በተቀመጠችበት ቀና እያለች አይመን ብላ ባለማመን ጠየቀች። አዎ እኔው ነኝ። አውፍ በሉኝ፣ እንዴት ናችሁ? ከሀያት ጋር ስለ ደህንነታቸው፣ ስለ እናቷ፣ ስለ አንዋር እና ስለ ቢላል ጠየኳት። ሐዘንና ሳግ በተነናነቀው ድምፅ ባለፉት ወራቶች እሷና ቤተሰቦቿ ያሳለፉትን ችግር አንድ በአንድ ትነግረኝ ጀመር። በጣም ደነገጥኩ። የምለው ጠፋኝ። እሷም የወሲባዊ ጥቃት ሰለባ ሆና አንዋር ቤተሰቡን ለመለወጥ ስደት እንደሄደ ነገር ግን ከአንድ ቀን በስተቀር ድምፁን ሰምተው እንደማያውቁ እናም ዓመት እንዳለፈው ቢላልም በተፈጠረው ችግር ምክንያት አክስቱ ጋር እንደሄደ ነገረች። ከዚህ በላይ ለመስማት ትዕግስቱ አልነበረኝም። እንባዎቼን መገደብ ተስኖኝ አፌን በእጄ ሸፍኜ እያለቀስኩኝ ቤቱን ለቅቄ ወጣሁ። እቤት ገብቼ አልጋዬ ላይ ተደፍቼ ከልቤ አለቀስኩ። በመጨረሻም ማልቀስ መፍትሄ እንደማይሆን ያሰብኩትን ዓላማ ከዳር ለማድረስ ከኢሳር በጎ ፍቃድ አባላቶች ጋር ደፋ ቀና ማለት ጀመርኩ። የእነ ሀያትን ቁስል ሙሉ በሙሉ ማንሳት ባልችልም በትንሹም ቢሆን ግን ከኢሳር ወንድምና እህቶቼ ጋር በመሆን እንደ አላህ ፍቃድ ልናቀልላቸው እንችላለን ኢንሻአላህ። ዛሬ ከኢሳር ወንድምና እህቶቼ ጋር በመሆን ከነሀያት ቤት ዚያራ ልናደርግ መንገድ ጀምረናል። ሁሉም የቻለውን የአስቤዛ አይነት በመያዝ ወይዘሮ ፋጢማ ቤት ተገኝተናል። እናት ፋጡማም በሞቀ ፈገግታ ተቀበሉ። ወይዘሮ ፋጡማ በኑሯቸው ምክንያት ያለ ዕድሜዋ ደክማና ተጎድታ ነበር። አሁን ግን ባገኘነው አንድ ባለሀብት እርዳታ መሰረት ቤቷ ባለችበት ሰዎች ልብስ እያመጡ ለማጠብ የሚያስችል ዘመናዊ የልብስ ማሽን፣ ለሀያት ደግሞ ልጇን ጥላ የትም ሳትሄድ እዛው የቺፕስ ገበያ እንድትጀምር የመጥበሻ ማቴሪያል አሟልተን ዋና ለልጇ መሆን እንድትችል ማድረጋችንን ለወይዘሮ ፋጡማ ጣንበትም ምክንያት ስንነግራቸው ደስ አላቸው። የምርቃቱን ማዕት በላያችን ላይ አሽጎደጎዱብን። እኛም ዱዓቸውን ተቀብለን ከዚህ በኋላ አብረናቸው እንደምንሆን ምንም ነገር ሳይጨነቁ እንዲኖሩ ነግረን በቤት ውስጥ ደስታን ዘርተን ወደ መጣንበት ተመለስን። ሀያት ስራ ጀምራለች። የነ ፋጡማም ኑሮ እየተቀየረ ነው። ቤታቸው በደስታ ተሞልቷል። እነሆ ለብዙ ጊዜያት የተመኘሁትን ኃላፊነት አርፍጄም ቢሆን በጥቂቱ ተወጥቻለሁ። የነ ወይዘሮ ፋጡማ ቤተሰብ በችግሮች መሃል ጸንቶ የቆመ ቤተሰብ ነው። ከዓመታት ችግሮች በኋላ ቤቱ በኢሳር አባሎች ደምቋል። ይህን ቀን ላሳየኝ አላህ ምስጋና ይገባው። ጉዟችን ይቀጥላል።
ይነጋል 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 ይኸው ደርሷል።